ሰላም ጤና ይስጥልኝ። ውድ የተከበራችሁ የ YouTube ቻናሌ ተከታታዮች በሙሉ እንዴት ናችሁ? እኔ በጣም ሰላም ነኝ። እኔ ጋር ያለ ሰላም እናንተ ጋር እጥፍ ድርብ ይሁንልኝ። ለዚህ ቻናል አዲስ የሆናችሁ፣ ገና ዛሬ የመጣችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ እንኳን ሰላም ቆያችሁኝ። ዛሬ ይዤላችሁ የመጣሁት ወርቅ ነው። በሳውዲ አረቢያ እንግዲህ በስደት ለምንኖር ወርቅ ብዙ ጊዜ እንገዛለን እና የእሱን የወርቅ ዋጋ ነው፣ ስንት እንደው ግራሙ ሁሉንም ይዤላችሁ መጥቻለሁ። በዛው መረቁልኝ ማለት ነው። ደረሰኙም ስላለ ደረሰኙንም አይታችሁ እንትን ማለት ትችላላችሁ ማለት ነው። ለምንድን ነው እንደዛ ያልኩት? ትናንትና post ያደረኩት ፎቶ ነጭ ነው መሰለኝ። ነጭ ሆነባችሁ ቀይ ሆነባችሁ አላውቅም። ብቻ ወርቅ ነው እንዴ ያላችሁ አላችሁ አንዳንዶቻችሁ እና አዎ ወርቅ ነው፣ ያ ራሱ ነው። ግን እዚህ ላይ ሳሳያችሁ ሁሉንም ይገባችኋል። እዚህ ላይ ሁሉም ነገር አለ ማለት ነው። እና ከዛ ወደዚህ ከመሄዴ በፊት ክርስቲያን እህት ወንድሞቼ እንኳን አደረሳችሁ ማለት ነው። እንኳን አደረሳችሁ። መልካም በዓል። ደግሞ የከርሞ ሰው ይበለን፣ ለከርሞም በሰላም በፍቅር ያደርሰን ፈጣሪ፣ ሰላምን ያብዛልን ማለት ነው። ግን በነገራችን ላይ አሁን አሁን ላይ ወርቅ ግዙ ብዬ አልመክርም፣ በጣም ጨምሯል። ይሄንን ስታዩት በፊት የምታውቁት ዋጋ አለ እና ትረዱታላችሁ ብዬ ተስፋ አደርጋለሁ። ለምን ለብሰሽ አልመጣሽም፣ ይሄን ለምን ለበሽ ካላችሁ የዚህን በሚቀጥለው ቪዲዮ ለብሼው ስመጣ ለምን እንዳልነበር ዛሬ የለበስኩት እነግራችኋለሁ ማለት ነው። Artificial ነው ለምትሉ ደግሞ artificial ነው ይዤው ስለመጣሁ ሁለቱም ስላለኝ አሳያችኋለሁ ሁለቱንም ማለት ነው። እንግዲህ አንዳንዶቻችን ማመን እንትን አንልምና ይሄ የለውም ማለት ነው። እኔ የገዛሁት ይሄንን አብሬ አይደለም፣ እዚህ ጋር አይደለም፣ ይሄ በፊት የተገዛ ነው። ስለዚህ ይሄን ልለብስበት እችላለሁኝ። እርግጥ ይሄን እለብስበታለሁ። ከፈለኩ ደግሞ ጥቁር ክር ነው ብዙ ጊዜ የሚደረገውና በሱም ልለብሰው እችላለሁ። المهم አሁን ይሄን ላሳያችሁ ማለት ነው። ትወዱታላችሁ እየተስፋ አደርጋለሁ። በዛው መርቁኝ፣ ግን like ማድረጋችሁን አትርሱ። አንደኛው ይሄ ነው። ይሄ የአንገቱ ነው። እርግጥ እዚህ ላይ ስታዩት ትንሽ ይሆናል ወይስ ትልቅ ይሆናል? አላውቅም። ብቻ አንደኛው ይሄ ነው። አሁን ሁሉም ይሄ ነው። እያነሳው ላሳያችሁ ላስቀምጠውና ይሄ ነው ማለት ነው። እንደዚህ አይነት አተር የሚባለው ሱቅ ላይ አተር ነው የሚሉት። እኛኛ ደግሞ አቡ ሜትር ምናምን እንለዋለን። ብቻ አተር የሚባለው የዚህ አይነት የራሱ አለ፣ በቀጭን አለ፣ ልሙጥ የሚሉት ምን የሚሉት አለ እና እሱ መግዛት ትችላላችሁ፣ ገመዱ ማለት ነው። እንደ ፈጣሪ ፍቃድ እኔ ለሚቀጥለው የዚህን እገዛለታለሁ። ወፍራሙን ባይሆንም ቀጨን ያለ ያለ ልሙጥ የምትባል እሷን እገዛለታለሁ ማለት ነው። ይኸው ለዛሬው ግን ይኸው ይሄ ጆሮ ነው። ይሄም የጆሮ ነው። በፎቶ አስገባላችኋለሁ። በነገራችን ሌላውን ላሳያችሁ ብዬ ነው። ይሄ ደግሞ የራሱ ነው። የራሱ ግን ትንሽ ናት። ሞክሬ ላሳያችሁ። እዚህ ላይ ላሳያችሁ። ግን በሚቀጥለው ለብሼው እመጣና አሳያችኋለሁ። አሁን ያለበስኩበትን ምክንያት እነግራችኋለሁ። ዛሬ መልበስ ፈልግ ነበር። በነገራችን ላይ እዚህ ጋር አንድ አይነት ስለሚሆን ለመልበስ አስቤ ነበር የወጣሁት። ይሄ ደግሞ ቀለበቱ ነው ማለት ነው። ይሄ ነው ያለው። ይሄ ብቻ ነው። የአንገት፣ የጆሮ፣ የራስ፣ የጣት ምንድነው የጎደለው? አሁን ይሄ ይጎለዋል፣ የእጁ ማለት ነው። ይሄ ይጎለዋል እና እንደዚህ አይነቱ ይጎለዋል። እሱን ያልገዛሁበት ምክንያት ብር የለም። ይሄም ራሱ እና ይሄ ልንገራችሁ ስንት ብር እንደገዛሁት። ይሄን ሁሉንም የገዛሁት 12,000 በሳውዲ ማለት ነው። 12,500 ሪያል ነው የተገዛው። ግራም የቦታው ይለያያል። እውነት ለመናገር ዘሆነ ሱቅ አንድ መደዳው አንድ ሆኖ አንዱ ስገቡ ሌላ ነው፣ አንዱ ስገቡ ሌላ ነው። ግን አንዳንዶቹ አንድ አይነት ዋጋም ያላቸው አሉ። 200 ሪያል የሚሉ አሉ። 220 ብር የሚሉ አሉ። 210 ብር የሚሉ አሉ። 195 የሚሉ አሉ። 185ም አይቻለሁ እኔ በፊት ማለት ነው እኛ ሄደን እና እዛ 185 የሚሉት ግን ይሄ የላቸውም፣ አይሰሩም። ሌላ ቦታ እንዳለ ነው የሚነግሯችሁ፣ ይልኳችኋል ወደዛ። ግን እኛ 200 ብር በ200 ብር እስቡት ማለት ነው። በ200 ብር ስገዙ፣ በ200 ብር ሂሳብ ስገዙ በዚህ ሀገር ማለት ነው በኢትዮጵያ 2000 ጭማሪ አለው። 2200፣ 2300 ምናምን ጭማሪ አለው። ግን 2000 በሚል ያዙትና በመቶ ብቻ አስቡት ማለት ነው። እና ደግሞ ሲሸጡ የሚጨምሩት አለ፣ የእጅ ነው ምናምን የሚሉት፣ እሱ አልገባኝም። እውነት ለመናገር እዚህ ለማብራራት አልገባኝም። ግን የእጅ የሚሉት ነገር አለ የሰሩበት መሰለኝ፣ ከምትገዙበት ውጭ የእጅ እና የደረሰኝ ምናምን ይወስዳሉ መሰለኝ፣ ብቻ ይጨምራል ትንሽ። ግራሙ ስንት መሰላችሁ? 47 ግራም ነው። ግን እንደዚህ መስኪዋ ነገር እንደ እነሱ ናቸው ያደረጉልኝ። እሱ ጨምሯል ከዚህ ውጭ ማለት ነው። 200 ብር ምናምን ወሰድሽ ሲል ነበር፣ አላውቅም። ካራክት ደግሞ 21 ካራክት ነው። ያው እንግዲህ ለወርቅ የሚመረጠው 21 ካራክት ነው ማለት ነው። እንደ አንደኛ የሚመረጠው እሱ መሰለኝ 21 ካራክት ነው። 18 እና ያው ለወርቅ 21 ካራክት ነው የሚባለው። ቆንጆ ነው። እንግዲህ ብሩ ያው እዚች ላይ ነው፣ ጠጋ አደርግላችኋለሁ። ይሄ ነው። ያው እዚህ ደግሞ ግራሙና ካራክቱ አለላችሁ። ጠጋ ላድርግላችሁ እናዩት። እንግዲህ የታያችሁ መሰለኝ። ካልታያችሁ ደግሞ comment ላይ አስቀምጡልኝ። ፎቶውን እንደተለመደው አንስቼ አስቀምጥላችኋለሁ። በተረፈ ይሄን ይመስላል። እንደ እህትነቴ ግን የምመክራችሁ ሳውዲ ሆነ የትም ቦታ ሆነ አሁን ስለጨመረ ወርቅ አትግዙ። ብራችሁን ደግሞ ደብቃችሁ አስቀምጡ። የሆነ ነገር ለመግዛት ስታስቡ አትጨናነቁ። እኔ የደረሰብኝ ነው የምነግራችሁ። ምንም ጭንቀት አታብዙ ለዛ ነገር፣ ሌላ ነገር ነው ይዞባችሁ የሚመጣው ማለት ነው። እና ይሄን ይመስላል። ብዙ ጊዜ እየተደወለ ስልኩ እየተቋረጠ እንደገና እየሰራ ስለሆነ ሀሳቢ ሁሉ አስጠፉብኝ። ብዙ ነገር ነበር ልነግራችሁ የነበረው። ብቻ ዛሬ እሰራለሁ ብዬ ቃል ትናንትና ጽፌ ስለነበር ቃል ላለማጠፍ ነው የሰራው ዛሬ ማለት ነው እንጂ ያው ብዙም እንትን አይደለሁም። እና ይሄን ይመስላል። ቁጥራቸው ከፈለጋችሁ ደግሞ ያው እዚህ ያለ ቁጥራቸው ስላችሁ መቼም ደውላችሁ ልግዙ ሳይሆን መቀነስና መጨመሩን ለማወቅ ስትፈልጉ በዚህ መደወል ትችላላችሁ። ታያችኋል። በዚህ መደወል ትችላላችሁ። እዚህ ደውላችሁ ግራም ስንት እንደሆነ ለመጠየቅ ነው እንጂ ያው ለመግዛት እንዳልሆነ ያው ታውቃላችሁ። ግራም ግን ጠይቃችሁ ሲወርድ መግዛት ትችላላችሁ። ወርቅ መግዛት በጣም ጥሩ ነው። ቢቸግራችሁ ብድግ አድርጋችሁ ትሸጡታላችሁ። ልብስ ያው ብዙ ጊዜ እኛ አረብ ሀገር ያለ ልጆች ብዙ ልብስ እናበዛለን። ልብስ ግን የአበሻ ቀሚሶች ከሆኑ እሺ ልሸጧቸው ትችላላችሁ፣ ከየለው ልብስ ማለት ነው። ሌሎች ልብስ ግን በ10 ብር፣ 15 ብር፣ በ30 ብር መንገዛቸው ለእኛ አይታወቁንም። ነገር ግን ቢቸግረን እንሽጥ ብንላችሁ ደግሞ አንሸጣቸው ማለት ነው። ስገዙ ደህና ነገር ግዙ። ያው እንግዲህ የኔን መርቁልኝ። ምንድን ነው የሚባለው? መርቁ ዞሮ እኔ አላውቅም። Like አድርጉና ደግሞ ደስ ይበለኝ፣ share ም አድርጉልኝ። ግልጽ ያልሆናችሁ ነገር ካለ በሚቀጥለው ለብሼው በደንብ አብራራላችኋለሁ። ደግሞ እዚህ ቁጥር ሳስቀምጥላችሁ ለሀበሻ ቀሚስ ብዬ ካስቀመጥኩ ወዲህ ስልኬን ትወስዱና ምልክት አድርጋችሁ ትዘጋላችሁ። እኔ ካርድ የለኝም፣ በምን ያልደውላችሁ። ስለዚህ save አድርጋችሁ በኢሞ ደውሉልኝ፣ በኢሞ አየብሩኝ እንጂ ምልክት አታርጉ። ደግሞ ስልኬ አንዴ እናት ሁለት ሶስት የለኝም። በዚች ስለሆነ የምቀደው እንደዚህ ቪዲዮ ምልክት ምልክት ስታደርጉ እያቋረጣችሁኝ ነው። ይድረሳችሁ እና ለማንኛውም ይሄን ይመስላል። ግን ፈጣሪ የተመሰገነ ይሁን፣ ምኞቴ ስለተሳካልኝ በጣም ደስ ብሎኛል። የብዙ ጊዜ ምኞቴ ነበር ይሄና ይሄ ቀዩ የብዙ ጊዜ ምኞቴ ነበር። Artificial ያልኳችሁ ላሳያችሁ። ይሄና ይሄ ወርቅ አንድ አይደለም። ይሄው ስታዩት የትኛውን artificial? ይሄ ጥቁር ሲል artificial ነው። ይሄ ደግሞ አስሊ ወርቅ ነው። ያስታውቃችኋል እንደዚህ ስታዩት ማለት ነው። ይሄ ነው artificial ኡ፣ ይሄ ወርቅ ነው። ትናንትና ወርቅ ነው እንዲህ ያላችሁ ልጆች ናችሁ። መግዛት ለምትፈልጉ ግዙ። ግን ወርቅም ሆነ ምንም ልገዙ ብርም ሆነ የሆነ ነገር ከእናንተ ጋር ደህና ነገር ሲኖራችሁ ለማንም አታውሩ። ለማንም ለምን የእናታችሁ ልጅ አይሆንም። ገዝታችሁ በእጃችሁ ስታስገቡ ያንን ነገር ለማንም አታወሩ። ከእኔ ተሞክሮ ውሰዱ። ምንድን ነው ምናምን ብላችሁ ትጠይቁ ትችላላችሁ። እሱን አልነግራችሁም። ግን የሆነ ነገር ስትገዙም ሆነ ልትሰሩም ስታስቡ በቃ ራሳችሁ ጨርሱትና መጀመሪያ ካለቀ ወዲያ ለሰው ማውራት ከፈለጋችሁ ታወራላችሁ ማለት ነው። በተረፈ ሰላማችሁ እንደ ምድር አሸዋ ይብዛልኝ። Share አድርጉ፣ like አድርጉ፣ ሀሳብ አስተያየታችሁን comment አስቀምጡ። በሚቀጥለው ቪዲዮ ሀሳቤን አንድ አድርጌ ሳልቆራረጥ ቪዲዮውን፣ አሁን ይሄ ቆራርጬዋለሁ ነው፣ ውሸት አልወድም፣ ቆራርጬዋለሁ። በአንድ አጋጣሚ ነው የምለቅላችሁ። ግን ሌላ ቀኑ ግን በአንድ እንትን ሸበካውን ምንም አጣፍቼ ሰርቼ ያቀርብላችኋለሁ። ዛሬ ደግሞ ይሄን ይመስላል። በዓለም ደርሷል ደርሷል። ምን ደርሷል? በዓል ነው እንጂ።